ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን ወደ ማወቅ ደጉ ቻናል በድጋሚ በሰላም መጣችሁ። አዳዲስ ሰዎች ካላችሁ እኔ ረድኤት እባላለሁ። ዛሬ የምናወራው ሁላችንንም ስለሚመለከተን ነገር ነው። እሱም ስለ ፀጉራችን ነው። እንግዲህ አንዳንዶቻችሁ ፀጉራችሁን የማሳደግ journey ላይ ሊሆን ይችላል ያላችሁት። አንዳንዶቻችሁ ደግሞ damage የሆነውን heal ማድረግ ይሆናል or simply treat it with more love and intention። ይህ ቪዲዮ ለእናንተ ነው። ስለዚህ ዛሬ explore የምናደርገው affordable መሆኑ ብቻ ሳይሆን በ kitchen ኣችን ውስጥና በ garden ኣችን ውስጥ ያለውን ተፈጥሯዊ ግብአት natural በሆነ መንገድ ፀጉራችን እንዴት treat ልናደርግበት እንችላለን የሚለውን ነው የምናየው። No harsh chemicals, no expensive salon treatments, just natural የሆኑ ingredient ኦችን መጠቀምና መንከባከብ ብቻ። ስለዚህ ሻያችሁን ይዛችሁ ወደኋላ ደገፍ ብላችሁ አዳምጡኝ። Let's nourish our hair and souls together. Why natural hair care? በመጀመሪያ ተፈጥሯዊ የሆኑ ግብአቶችን ከማውራታችን በፊት natural መንከባከቢያዎች ለምን matter ያደርጋሉ የሚለውን ነገር እንመልከት። በመጀመሪያ ፀጉራችን ልክ እንደ plant ነው። Moisture ማድረግ ያስፈልገዋል፣ nutrients ያስፈልገዋል፣ እንዲሁም ደግሞ አያያዝ ይጠይቃል። Commercial product ኦች አብዛኛዎቹ full of sulfate፣ parabens፣ silicones እንዲሁም ደግሞ artificial fragrance የሞላባቸው ናቸው። እነዚህን ቶሎ ቶሎ በምንጠቀምበት ሰዓት ፀጉራችን ላይ ያለውን ተፈጥሯዊ oil እናጣለን። Oil ኡ ከተወገደ ደግሞ ፀጉራችን ይሰባበራል፣ ይደርቃል፣ መነቃቀል ይጀምራል። እንዲሁም scalp irritation ን ሊያስከትል ይችላል። Natural ingredients are gentle, holistic and often multitasking። ከሰውነታችን ጋር ተስማምተው ነው የሚሰሩት። ዋናው ጎላችን ምንድን ነው? ፀጉራችን ተፈጥሯዊ በሆነ መንገድ እንዲያድግና glow እንዲያደርግ healthy የሆነ environment ን create ማድረግ ነው። So ወደ ተፈጥሯዊ ግብአቶቹ እንግባ። የመጀመሪያው aloe vera ነው። It's the ultimate moisturizer። በዓለማችን ላይ አሉ ከሚባሉ healing plant ኦች አንዱ aloe vera ነው። Aloe vera በጣም በቫይታሚኖች የበለጸገ ነው። በ vitamin A፣ E፣ C እንዲሁም B12 የበለጸገ ነው። እንዲሁም በውስጡ ኢንዛይም ይዟል። ይህ ደግሞ ቆዳችንን በቀላሉ exfoliate እንድናደርገው ይረዳናል። የሚያሳክክ ነገር ካለብን ቆዳችን ላይ ራሱ calm ያደርገዋል። በጣም ፍቱን መድኃኒት ነው። በተጨማሪም ደግሞ ፀጉራችንን hydrate ከማድረጉ የተነሳ ድርቀት የሚባል ነገር ፀጉራችንና ቆዳችን ላይ አይኖርም። የፀጉርንም እድገት ያፋጥናል። እንዴት ነው የምንጠቀመው? የ aloe vera ተክሉን እናመጣና ከዛ በኋላ ከውስጡ ያለውን ጄል ለብቻ እናወጣዋለን። ከዛ በኋላ በደንብ እስኪለሰልስ ድረስ blend እናደርገዋለን። ቀጥሎ ቆዳችንንና የተቀረውን ደግሞ ፀጉራችንን በደንብ አድርገን እንቀባውና ቆዳችንን ማሳጅ እናደርጋለን። ከዛ በ shower cap ሸፍኑት። ከ35 እስከ 40 ደቂቃ ቆዩ። ይሄንን በሳምንት አንዴ ብታደርጉት ይበቃችኋል። ግን ሁልጊዜ በየሳምንቱ ደግሞ ደጋግማችሁ ስታደርጉ ለውጥ ታያላችሁ። ፀጉራችሁ shine ያደርጋል፣ glow ያደርጋል፣ እድገቱን ያፋጥንላችኋል። ቆዳችሁ ደግሞ በጣም ነው የሚለሰልስላችሁ። በመጨረሻም ለብ ባለ ውሃ ታጠቡ። ሁለተኛው ደግሞ coconut oil ነው። ፀጉራችሁ nourish እንዲሆን የምትፈልጉ ከሆነ የመጀመሪያ ምርጫችሁ coconut oil ይሁን። በውስጡ lauric acid ስለያዘ ቆዳችንን በምንቀባበት ጊዜ ወደ ውስጥ penetrate አድርጎ የመግባት አቅሙ ከፍተኛ ነው። Coconut oil ስትጠቀሙ አንድ የሾርባ ማንኪያ አለበለዚያ ደግሞ ሁለት የሾርባ ማንኪያ ታደርጉና ሞቅ ታደርጉታላችሁ እሳት ላይ። ከዛ በኋላ ቆዳችሁን gently ትቀቡታላችሁ፣ ማሳጅ ታደርጉታላችሁ። ቆዳችሁን ብቻ ሳይሆን ፀጉራችሁን እስከ ታች ድረስ፣ እስከ ርዝመቱ መጨረሻ ድረስ በደንብ አድርጋችሁ ፀጉራችሁን እየከፋፈላችሁ ትቀቡታላችሁ። ይህንን ማታ ተቀብታችሁ ብታሳድሩት በጣም አሪፍ ነው የሚሆነው። በቀጣይ ቀን በሻምፖ መታጠብ ነው። ፀጉራችሁ በጣም ለስላሳ ነው የሚሆነው። Tip ልስጣችሁ። Coconut oil እኔ ስቀባ ላይተር የሆኑ oil ኦችን እጠቀማለሁ። ለምሳሌ እንደ almond oil ቀላቅዬ እጠቀማለሁ። ከዛ በኋላ የበለጠ አሪፍ ይሆናል። ሶስተኛው ማር ነው። ማር እንግዲህ ለመብላት ብቻ ሳይሆን ፀጉራችንን እና የፀጉር ቆዳችን ላይ apply ብናደርገው አስገራሚ ለውጥን ማየት እንችላለን። የመጀመሪያው antibacterial ነው። ሁለተኛው ደግሞ irritated የሆነ scalp ከሆነ ያለን እሱን ለማለስለስ ይረዳናል።
የምንጠቀመው 2 የሾርባ ማንኪያ ማር እናመጣለን። ከዛ በኋላ 1 የሾርባ ማንኪያ olive oil አድርገን ሁለቱን በደንብ አድርገን እናዋህድና ፀጉራችንንና የቆዳችን ላይ በደንብ አድርገን apply እናደርጋለን። ከዛ በ shower cap እንሸፍነዋለን። ከ20 እስከ 30 ደቂቃ እንቆያለን። ቀጥሎ ለብ ባለ ውሃ እንታጠባለን። ይሄ በተለይ ቆዳችሁ እየተፈረፈረ እየደረቀ የሚያስቸግራችሁ ሰዎች ለእናንተ ነው። አራተኛው እንቁላል ነው። እንቁላል በ biotin እና በፕሮቲን የበለጸገ ነው። እነዚህ ሁለቱ ነገሮች ደግሞ ለፀጉራችን ጥንካሬ እጅግ በጣም አስፈላጊ ናቸው። Volume ይጨምሩልናል፣ እንዲሁም ደግሞ breakage ን reduce ያደርጋሉ። እንቁላልን የምንጠቀመው እንዴት ነው? አንድ እንቁላል ይበቃናል። እሱም በደንብ አድርገን ከመታነው በኋላ ፀጉራችንንና ቆዳችንን በደንብ አድርገን እንቀባዋለን። 15 ደቂቃ በቂ ነው። ግን እንቁላል ከተቀባችሁ በኋላ ለብ ባለ ውሃ እንዳትታጠቡ። እንቁላል ከተቀባችሁ መታጠብ ያለባችሁ በቀዝቃዛ ውሃ ነው። Trust me with that። ይህን treatment በወር አንዴ ብትጠቀሙት በቂ ነው። ፀጉራችሁ እጅግ በጣም ጠንካራ ይሆናል፣ shine ያደርጋል፣ volume ኡ ይጨምርላችኋል። መሰባበር የሚባል ነገር አይኖርም። አምስተኛው ቆዳችሁ oily የሆነ ለምትቸገሩ ሰዎች ነው። ሎሚ ብትጠቀሙ ፍቱን መድኃኒት ነው ለእናንተ። ምክንያቱም it's natural cleanser፣ በ natural መንገድ ቆዳችሁን detox ማድረግ ትችላላችሁ። በውስጡ citric acid ስለያዘ ቆዳችሁ ላይ apply በምታደርጉበት ጊዜ በደንብ ነው የሚያጸዳላችሁ። Gentle በሆነ መንገድ exfoliate ያደርገዋል። እንዲሁም ደግሞ ቆዳችሁ fresh እንደሆነ እንዲሰማችሁ ያደርጋችኋል። የምትጠቀሙት እንዴት ነው? አንድ የሾርባ ማንኪያ lemon juice ታዘጋጃላችሁ። ከዛ 2 የሾርባ ማንኪያ ውሃ ታደርጉና በደንብ ታዋህዱታላችሁ። ቆዳችሁ ላይ apply አድርጋችሁ ማሳጅ ታደርጉትና ለ10 ደቂቃ ትቆዩበታላችሁ። ቀጥሎ ትለቀለቁታላችሁ። ይሄ ግን የሚጠቅመው ቆዳው oily ለሚሆን ሰው ነው። ስድስተኛው ደግሞ fenugreek seed ወይንም ደግሞ አብሽ ነው። ይሄ እንግዲህ ከጥንት ጀምሮ ጥንታውያን ሰዎች ፀጉራቸውን በተፈጥሯዊ መንገድ የሚንከባከቡበት treatment ነው። ይሄ nicotinic acid እና ፕሮቲን በውስጡ ይዟል። እነዚህ ደግሞ የፀጉር መነቃቀልን በከፍተኛ ሁኔታ ይከላከላሉ። በተጨማሪም ፎሮፎርን ይከላከላል ማለት ነው። ምንድነው የምናደርገው? 2 የሾርባ ማንኪያ fenugreek seed እናደርግና ሌሊቱን በሙሉ እንዘፈዝፈዋለን። በቀጣዩ ቀን በደንብ አድርገን እንፈጨዋለን። ከዛ በኋላ ፀጉራችንና የፀጉር ቆዳችንን ነው በደንብ አድርገን የምንቀባው። ከ35 እስከ 40 ደቂቃ እንቆይበታለን። ለብ ባለ ውሃ እንታጠባለን። ፀጉራችን በጣም ጠንካራ ይሆንልናል፣ ለስላሳ እንዲሁም ደግሞ shine ያደረገ ፀጉር ይኖረናል። አሁን የነገርኳችሁን ተፈጥሯዊ ግብዓት ተጠቅማችሁ ፀጉራችሁ ላይ ጥሩ የሆነ result ማየት የምትፈልጉ ከሆነ ተጨማሪ tip ኦችን ልስጣችሁ። የመጀመሪያው consistent መሆን ያስፈልጋችኋል። ሁለተኛው natural ingredient ኦችን ተጠቅማችሁ ወዲያውኑ ለውጥ አያለው ማለት የለባችሁ። ቢያንስ የጀመራችሁትን routine ለአንድ ወር ያህል አጥብቃችሁ መያዝ ይጠበቅባችኋል ማለት ነው። ሌላው ደግሞ excessive ከሆነ heat ፀጉራችሁን መከላከል አለባችሁ። ቶሎ ቶሎ ፀጉራችሁን መሰራት የለባችሁ ማለት ነው። እንዲሁም ደግሞ ጥብቅ አድርጋችሁ ፀጉራችሁን ማስያዝ የለባችሁ። እንደዚህ አይነት style ኦችን አስወግዱ። ቀጥሎ ደግሞ harsh chemical ያላቸው ሻምፑ አስወግዱ። በተጨማሪም ደግሞ የምትተኙበት ትራስ ለስላሳ ቢሆን ይመረጣል። ከ silk ወይም ከ satin የተሰራ ቢሆን መልካም ነው። እንዲሁም ደግሞ ንጥረ ነገር ያሉባቸው ምግቦችን ተመገቡ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ጠቃሚ ቪዲዮ እስከምመጣ ድረስ bye።